ሰልፍ በሸገር 102.1።
ህዳር 22 1987 ያረፈው ዳኛቸው ወርቁ የተወለደው የካቲት 16 ቀን 1928 ዓ.ም ነበር። የእሱ ዘመነኛ የሆነው ስብሐት ገብረ እግዚአብሔር ደግሞ ሚያዝያ 27 ቀን 1928 ዓ.ም ተወልዶ የካቲት 12 ቀን ነበር ያረፈው። አብረን ልናስባቸው ወደድን። ጋዜጠኛ ዘነበ ወላ በጻፈው ማስታወሻ መጽሐፍ ስብሐት ለዘነበ ስለ ዳኛቸው የነገረውን በመግለጥ ሁለቱንም ዘመነኞች በአንድ ስርጭት ለማስታወሻ እናመሰግናለን። ዘነበ ወላ። ቀጥል። ስብሐት ለአብ ገብረ እግዚአብሔር። አፍሪካውያን ደራሲያን ሀገራቸው የእንግሊዝ ወይም የፈረንሳይ ቅኝ ግዛት ስለነበር በገዢው ቋንቋ ነው እያነበቡ ያደጉትና የሚጽፉት። እኛ አገር እንደዛ አይነት ባህል አልነበረም። አብዛኛዎቻችን የምንጽፈው በአማርኛ ነው። በእንግሊዝኛ የምንጽፍ ጥቂት ነን። በወጣትነቴ አማርኛ በምፈልገው መልኩ ሐሳብን መግለጽ አያስችልም የሚል እምነት ነበረኝ። በዚህም ላይ ያስተማሩን እንግሊዝኛ ተናጋሪዎች መሆናቸውን አትርሳ። እኛ አናቅም እንጂ በተወሰነ ደረጃም ቢሆን ወጣቱን ትውልድ በቅኝ ግዛት ጥበባቸው ይዘውናል። በኋላ ዳኛቸው ወርቁ አደፍርስን ጻፈ። እኔ ሳነበው በአማርኛ መጻፍ እንደሚቻል ገባኝ። ስለዚህ በእንግሊዝኛ የመጻፍ ሐሳቤን ተውኩት። በወቅቱ አስታውሳለሁ፣ ሌቱም አይነጋልኝ በእንግሊዝኛ መጻፍ ጀምሬው ነበር። 65 የተተየበ ገጽ ላይ አቆምኩ። አንዴ ዩኒቨርሲቲ ኮሌጅ ውስጥ በኪነ ጥበብ ላይ በሁለት ቡድን ተከፋፍለን ክርክር ይደረጋል። እኔ መጀመሪያ ክርክር ውስጥ አልነበርኩበትም። አዘጋጆቹ ጓደኞቼ ስለነበሩ ይኸውልህ እገሌ ቀኑ ሲቃረብ ማስታወቂያ ተለጥፎ እንግዶች ከተጠሩ በኋላ እምቢ አለን። ስለዚህ አንተ በእርሱ ምትክ ብትካፈልስ አሉ። እሺ አልኩ። Art for art sake ወይም art for education መሰለኝ ትዝ ይለኛል። በተሰጠኝ ርዕስ ስናገር ቆየውና አቋርጬ ዳኛቸው ወርቁ እዚህ ይኑር አይኑር አላቅም፣ ግን በአደፍርስ ልቦለድ ነፍሴ እንዴት ደስ እንዳላት ልነግራችሁ እፈልጋለሁ። አደፍርስም በማንበቤ በእንግሊዝኛ ጀምሬው የነበረውን ልቦለድ በአማርኛ ልጽፈው ወስኛለሁ አልኩና ወደ ዋናው ርዕስ ተመለስኩ። የክርክሩ ጊዜ አለፈ። ከዕለታት በኋላ አንድ የወንዳ ወንድ ቁመና ያለው ፊቱን ፈንጣጣ የወጋው ጎበዝ መጣና ጨበጠኝ። ዳኛቸው ወርቁ። ዳኛቸው ለእኔ ብቻ ነው እንደ ታላቅ ወንድም የሆነብኝ። ሌላ ቦታ ሰዎች ሲያነሱት ስሰማ በባህሪው እሾህ ነው ይሉታል፣ አትንኩኝ ባይ ነው። ለእኔ ሲሆን ጽጌረዳ ነው የሚሆንልኝ። ዕጣችንና የኮከብ መግጠም በለው። እሱም የሚያየኝ እንደ ታናሽ ወንድሙ ነው። አንድ ጊዜ ሥራ ፈታሁ። ከቁም ነገር መጽሔት እንደተሰናበትኩ ነው። ወደ ዳኛቸው ሄድኩና ይኸውልህ ሥራ ፈታሁ፣ ሥራ እስከሚይዝ ጊዜ ድረስ አንተ በወር 50 ብር ልታበድረኝ ትችላለህ ወይ አልኩት። እሺ አለኝ ሳያመነታ። ከዛ በልደታ ቀን መስሪያ ቤቱ ሄዳለሁ። ምሳ ይጋብዘኝና 50 ብሬን ይሰጠኛል። ያችን ይዤ ወደ ቤቴ። የጎደለኝን ከወንድሞቼ መሙላቴን አትዘንጉም። የዳኛቸው ልግስና 11 ወራት ቀጠለ። ከዛ ሥራ አገኘሁ። አንድ 6 ወር ሰርቼ የራሴን ወጪ አስተካከልኩና ወደ ዳኛቸው ቢሮ ሄድኩኝ። ተጨዋወትንና 200 ብር አውጥቼ ጠረጴዛው ላይ አስቀመጥኩ። ምንድነው አለኝ። ባለፈው 11 ወራት ካበደርከኝ ገንዘብ ይሄ ጥቂቱ ነው። ዛሬ ራሴን ስለቻልኩ መክፈል የምችለውን ያመጣሁልህ አልኩት። ታዲያ በእኔና በአንተ መካከል ብድር አለ እንዴ ብሎ ብሩን ወደ እኔ ገፋው። ማን እንደነገረኝ አላቅም። እንዲህ አልኩት፣ አሁን እኮ ዳኛቸው ይህንን ገንዘብ ከወሰድኩት ሌላ ቀን ሲከፋኝ ወደ አንተ ጋር መምጣት ላልችል ነው። እሱም እሺ አንተ ካልክ፣ ከዚህ በኋላ ግን በእኔና አንተ መካከል ብድር የሚባል የለም አለና 200 ብሩን ከጠረጴዛው ላይ አንስቶ ወሰደ። እኔም በዚህ አጋጣሚ ረታሁት። በግድ ነው የተቀበለኝ። ከዕለታት በአንዱ ቀን ከተረት ሰፈር በቸርችል ጎዳና እጓዛለሁ። በዛው መንገድ ላይ ከዳኛቸው ጋር ተገናኘንና ሰላምታ ተለዋወጥን። ከዛም ከላይ እስከ ታች አየኝና ምንድነው ራስህን ጣል ጣል የምታደርገው አለኝ። አይ ደህና ነኝ ስለው ለጠላትህ ደስ እንዳይለው ራስን ጠብቅ አለኝ። እንዴ ዳኛቸው፣ እኔ እኮ ጠላት የለኝም ስለው ቢሆንም አለኝ። ይቺ አባባሉ ነች በጣም የምትደንቀኝ። ዳኛቸው በሴት ዓይን ምን እንደሚመስል ላሳይ። አንዴ እኔ አደፍርስን ለሐና አነበብኩላትና በጣም ተደሰተች። ከዛም ስለ ዳኛቸው አወራንና መልክና ቁመናውን አብሰልስዬ ፈንጣጣ ጠቃጠቆ የበዛበትን ፊቱን ሳስብ በሴት ዓይን ምን ይመስል ይሆናል ብዬ በውስጤ አውጠነጠንኩና ሐናን እንዴት ነው ዳኛቸው አልኳት። አንተን ቀድሜ ባላፈቅር ዳኛቸውን አልምረው ነበር አለችኝ። ደስ አለኝ። ዳኛቸው በሴት ዓይን right አግኝቷል ማለት ነው። ዳኛቸው የሚከብደው ለእኛ ለወንዶቹ ነው እንጂ ለሴቶች የሚደንቅ ብቻ ሳይሆን የሚታቀፍም ሊሆን ይችላል። ብዙ ጊዜ የምለው ነው። ዳኛቸው ወርቁ ማስተማር ብቻ ሳይሆን አስደንቆኛል። ባደፍርስ መጽሐፉ የሥነ ጽሑፍ ሕግጋትን አበጥሮ ስለሚያውቅ እስከ ቅርብ ጊዜ ድረስ ጽሑፍ ጽፌ ለዳኛቸው ነበር ማሳየው። በግልጽ ነው የሚያርምልኝ። እሱም ጅምር ሥራዎቹን ያሳየኝ ነበር። አንድ ድንቅ የሆነች ኮሜዲ ጽፎ 3 ምዕራፍ አነበበልኝ። እንዴት ነበር ያሳቀኝ! በቃ ይሄ መጽሐፍ ሲያልቅ አደፍርስ ይረሳል ብዬ ነበር። አሁን ከሞተ በኋላ ሐሳቧ አንባቢያን ሕሊና ጋር መድረስ አለባት። ታሪኳ ስትጀምር እናት ለማኝ ናቸው። አንድ ወንድ ልጅ አላቸው። እየከፈሉ ያስተምሩታል። ኮሌጅ ተመርቆ አሜሪካ ሄደ። እዛም ማስተርስ ዲግሪ ጭኖ ወደ ሀገሩ ተመለሰ። እናቱን በሰላም አገኛቸው። እማዬ አለፈልን እንግዲህ ብሎ እንዲመቻቸው አደረገ። ቤተ ክርስቲያን ሊሳለሙ ሲሄዱ ዘንጠው ነው። ሁሉም በእጃቸው ሁሉም በደጃቸው እንደሚባለው ሆነላቸው። አንድ ቀን ልጅ ባልታሰበ ሰዓት ወደ ቤቱ ይመለሳል። አንድ ነገር ሸተተው። ያንን ሽታ ልጅ ሆኖ በደንብ ያውቀዋል። ያደገበት የድርቆሽ ፍርፍር ነው። እናቱ ለምነው ከየቤቱ የሰበሰቡትን የእንጀራ ቁርስራሽ እቤት አምጥተው ያሰጡትና ይደርቃል። ከዛም ይወቀጥና ሲፈረፈር የራሱ የሆነ ጠረን አለው። ልጅ ወደ ማድቤት ሲሄድ እናቱ ድርቆሹን ፈርፍረው ሲሰሩ ያገኛቸዋል። ናፍቋቸዋላ። ልጃቸው በድንገት መድረሱ አስደነገጣቸው። ልጅም ተቆጣ። ምን ነው እምዬ፣ ምን አጥተሽ ነው ድርቆሽ የምትበይው? እናትም እሺ ልጄ ይቅር በለኝ አይለመደኝም ብለው ልጃቸውን ይለምኑታል። ሌላ ቀን እናት ቤተ ክርስቲያን ሄደው ባልተለመደ ሰዓት እቤታቸው ሲመጡ ልጅ ድርቆሹን ፈርፍሮ ለመብላት ሲዘጋጅ ያገኙታል። ይኸውልህ መነሻ የትም ብትደርስ እንዴት እንደሚፈታተንህ አሳምሮ ያሳይሃል። በተለይ በዳኛቸው ጉልበት የቋንቋውን ጥልቀት አስብ። እነዚህን የጅምር ስራውን 3 ምዕራፍ ያነበበልኝ ሶደሬ በመኪና ሄደን ነበር። ቆንጆ አበባዎች በግቢ ውስጥ ፈክተው ይታያሉ። እስኪ እነዚህን አበቦች እየሞቅን አንብብልኝ ስለው አሳሳቁ ሁሉ ትዝ ይለኛል። አንዴ ቆየው ቆየውና እንዴት ነው መጽሐፍን የት አደረስካት? እኔ እኮ የመጣሁት የቀረውን ለማንበብ ነው አልኩት። ተናደደ። ወቅቱ ደርግ በቀይ ሽብር ወጣቶች መግደል የጀመረበት ጊዜ ነበር። እኔ ወሬውን ስራዬ ብዬ ስለማልከታተል አላወቅኩም። ምን ትላለህ አለኝ። እዚህ ከረጲ ወደዚህ አንድ ጉድጓድ ውስጥ 18 ሬሳ ተቀብሮ ሲገኝ ሀገራችን እንዲህ ጉድ ስትሆን እያየሁ ሰላምን ከየት አምጥቼ ነው የምጽፈው አለኝ። እሱ ለመጽሐፍ ሰላም ይፈልጋል። አንዳንዶቻችን ግን እንዲያውም ከሱም የባሰ እየተሰማን 2-3 ቀን ሲዘገንነን ቆይቶ ከዚያ እንደምንም ብለን ጠጥተንም ቢሆን መጽሐፍ እንቀጥላለን። ዳኛቸው ግን ነፍሱ ስስ፣ በጣም ስስ ነው፣ አልቻለም። ከዚያ በኋላ ቴክኒካዊ የሆኑ መጽሐፍትን የጻፈው ዘይቤያዊ አባባል፣ የአጻጻፍ ዘዴ ምናምን የሠራው። የአማርኛ ስነ ጽሑፍ ተቀጨ ምለው ዳኛቸው ያቺን መጽሐፍ ባለመጨረሱ ነው። ማስታወሻውን ስለሰጠን ዘነበ ወላ እናመሰግናለን። የዳኛቸው ወርቁም ሆነ የስብሐት ገብረ እግዚአብሔር ነፍሶች ይመቿቸው።